ሰላም ሰላም፣ እንዴት ናችሁ? ቲጂ ነኝ። ዛሬም እንግዲህ ብቅ ብያለሁኝ። እንደምን ሰነበታችሁ? በያላችሁበት መልካሙን ሁሉ እመኝላችኋለሁ። Unfortunately ዛሬም እንግዲህ ወቅታዊ ጉዳይ ይዤ ብቅ ብያለሁኝ። እንደምታውቁት ነው የሀገራችን ሁኔታ ከቀን ወደ ቀን እየባሰበት ነው እየሄደ ያለው። ውጥንቅጡ ዛሬም አላበቃም። ማመን እንፈልጋለን፣ ስምጥጥ አድርገን መካድ የምንፈልግ ደግሞ አለን። ያም ሆነ ይህ ግን አመንነው ካድነው መሬት ላይ ያለውን ነገር አይቀይረውም እንዲህ እንደኔ እምነት። ስለዚህ ይሄ ውሸት ነው ምናምን ያላችሁ ዛሬም ድረስ በ bubble ውስጥ መሆን የምትፈልጉ ሰዎች ይበቃል አይነት ለማለት ነው ዛሬ ሀሳቤ። ርዕሴን እንዳያችሁት ተሳስቼ ነበር፣ ተሳስቻለሁ ማለት አይገልም የሚል ርዕስ ነው ዛሬ ይዤ የመጣሁት። ሁልጊዜ እንደምላችሁ የኔ ቻናል ለፖለቲካ purpose አልነበርም የተከፈተው። ማህበራዊ ጉዳዮች ላይ የራሴን ገጠመኝ ከሰዎች ጋር ሰዎች ይማሩበታል የምላቸውን ገጠመኞችን share ለማድረግ የተከፈተ ቻናል የነበረው። ቻናል አዲስ ነው። ያው ግን unfortunately አሁን ያለንበት የሀገራችን ሁኔታ ውጥንቅጡ ሌላ ነገር የሚያሰራ አልሆነም። እኔ በበኩሌ ከዛ ውጭ ምንም ነገር ማሰብም መስራትም ማሰብም አልቻልኩኝም። ስለዚህ የምችለውን ነገር ያው በሀሳብ ደረጃ ከሰዎች ጋር ለመነጋገር ጦርነቱ ከተጀመረ ጊዜ ጀምሮ በዚህ በጦርነቱ ዙሪያ ነው እየሰራው ያለሁት። I don't know፣ እኔ የምለው ነገር ፖለቲካ ነው ብዬ እኔ አላምንም። ግን ሰዎች ያው ፖለቲካ ሊሉት ይችላሉ። እኔ ይጎዳናል፣ እየሆነ ያለው ነገር ሁላችንንም ይጎዳል ነው የምለው for the most part። እና ያ I guess ፖለቲካ ነው። ለእኔ እንግዲህ እንደ ማንኛውም ማህበራዊ ነገር የሚጎዳና የሚጠቅመንን ነገር እንደ መነጋገር አይነት ነው የማየው እኔ። ግን ያው የሰው አረዳድ ደግሞ የተለያየ ነው። አንዳንድ ሰው ፖለቲካ ያደርገዋል፣ አንዳንድ ሰው ደግሞ ይረዳዋል። ሌላው ማለት የምፈልገው ነገር ከመጀመሪያ በፊት የኔ ቪዲዮ የሚሰራው እውነትን ሰምተው አዳምጠው እውነትን recognize ማድረግ ለሚችሉ ሰዎች፣ እውነትን በቃ የማይክዱ ሰዎች፣ ያለውን በውሸት ዓለም መኖር የማይፈልጉ ሰዎች ናቸው የኔን ቪዲዮ ሊወዱት የሚችሉት ወይ ሊሰሙት የሚችሉት፣ ሰምተውትም ሊያናድዳቸው የማይችለው፣ እውነትን recognize ማድረግ የሚችሉ people that capable የሆኑ፣ እውነትን recognize ለማድረግ capable የሆኑ አሉ። አንዳንድ ሰዎች፣ ብዙ አይነት ሰዎች እያየን ነው ዘንድሮ። አንዳንዱ በክፉ ጥላቻ ልቡ ስለጠቆረ፣ ሲሞላ በኖረው garbage ልቡ ስለጠቆረ ምንም ብትለው በአንድ ማህበረሰብ ላይ ወይም በአንድ ህዝብ ላይ ወይም በአንድ ፓርቲ በለው በሆነ ነገር ላይ ጥላቻ በጥላቻ እውነት ነው ውሸት ነው ሲሞላ በኖረው ጥላቻ ልቡ ጠቁሮ ጥቁሩ ነጭ ነው ብሎ የሚከራከር ሰው አለ። ይሄ እኔ የምሰራው ቪዲዮዎች ለእንዳንተ አይነቱ አይሆንም። እንደዛ አይነት ሰው ከሆንክ እያንዳንዱ ሚዲያ እውነት የሚናገረውን ሚዲያ ሁሉ ይሄ ተገዝቶ ነው፣ ይሄ ውሸታም ነው፣ ይሄ ተከፋይ ነው፣ ለትግራይ ህዝብ ያለቀሰውን ሁሉ ጁንታ የምትል ዝም ብለህ ለራስህ ግራ ገብቶ ሰው ግራ የምታጋባ አይነቱ ላንተ አይሆንም። የኔ ቪዲዮ አንተ ወይም ላንቺ አይሆናችሁም ለማለት እወዳለሁ። ከጅምሩ እኔ ለማንም ለማንም ሳይሆን ለእውነት ለትክክለኛው ነገር ከመጀመሪያ ጀምሮ እኔ ጦርነቱን ስቃወም በመጀመሪያ ሲጀመር ሁሉ ነገር ከመጀመሩ በፊት ጀምሮ ይሄ ጦርነት ልክ እንዳልሆነ ተናግሬያለሁ፣ አውግዣለሁ። ያኔም ጁንታ ስለሆንኩኝ ወይም ህወሓትን ስለምደግፍ ወይም ትግሬ ስለሆንኩ ብቻ አይደለም የተቃወምኩት። ዛሬም የምቃወመው ለዛ አይደለም። አንድና አንድ ነው። ይሄ ጦርነት ሁላችንም ላይ አደጋ የሚፈጥር ነው። አስፈላጊም አልነበረም። ህግ ማስከበር ብላችሁ እንደዚህ በህግ ማስከበር ነው ብላችሁ የምታወሩ ሰዎች ራሳችሁ እኔ በጀት በምናምን በ10 ሀገር አሰልፎ ህግ ሲከበር እኔ አይቼ አላቅም። ስለዚህ ህግ ማስከበር ሌላ፣ አንድ ማህበረሰብ ላይ መነሳት ሌላ ነው። አሁንም ቢሆን እንተማመን። አሁንም ቢሆን ሁላችንም ላይ አደጋ ተደቅኗል። ዛሬም ቢሆን I understand፣ እኔ አሁን ባለው ሁኔታ social media ውም ረጭ ብሏል። ድሮም ቡሩን ቡር የሚለው ሁሉ እንትና ተያዘ ህወሓት ምንጥሴ ምናምን እያለን ቡሩን ቡር የሚለው ሁሉ አሁን ረገብ ብሏል። Because ህዝቡ እየገባው እንዳለ የሆነ ያስታውቃል። ከመጀመሪያም ስንጮህበት የነበረው እኔ የማንም ደጋፊ ስለነበርኩ አልነበረም። በዛ ሰዓት በተሻለ ማሰብ ስለቻልኩ ነው። ይሄ መጎረር ምናምን አይደለም። ትንሽ በተሻለ ነገሮችን ራቅ አድርጌ ማየት ስለቻልኩ በወቅቱ ይሄ ጉድ ሁላችንንም ያጠፋናል፣ ተዉ፣ ይሄ ጦርነት ይወገዝ፣ ይሄ ጦርነት አብራችሁን ያውግዙ፣ ተዉ። እኛ በዚህ ሰዓት የፈለገ ነገር ቢሆን የፈለገ ነገር ይሁን፣ እኛ በዚህ ሰዓት ጦርነት እንዴት ጦርነት፣ I mean መንግስት በራሱ ስትራቴጂ በሚያደርገው አድርጎ መንግስት የተባለው እዛ ቦታ የተቀመጠው እኮ በዘዴ ነገሮችን ማድረግ እንዲችል ነው አይደል? ችግር ካለ ሀገር የሚያስቸግሩ ወይም ሀገር ላይ አደጋ የሆኑ ሰዎች ካሉ እንዲህ አይደለም እንጂ የባሰ ሀገሪቷ ላይ ይሄ ሁሉ ነገር አውርዶ እንደማይሆን አድርጎ አይደለም እኮ ያንን ችግር የሚፈታው። እንዲህ ሲልህ መንግስት አንተ እንዴት አምነህ አዎ ብለህ ያንን ትደግፋለህ? አሁንም ቢሆን የደገፍኩት ተሳስቼ ነው ብትል አይገልህም። ይሄ ego፣ ይሄ ዝም ብሎ ውጥር አድርጎን ወይ የሆነ ሰው ጋር ስትጨቃጨቅ ነበረ maybe እልህ ተያይዘሃል ምናምን፣ የህዝብህ መሞት ትግራይ ብቻ አይደለም እየሞተ ያለው። መጀመሪያ ነገር አንዳንዶቻችሁ እኔ ክፉ እንደው ሰው ክፉ ተናግሮ ክፉ ያናግራል ይበላቸው እንዲህ ብለው ሲፎክሩብን ምን ሲሉብን እያላችሁ የምትቀባጥሩ ሰዎች፣ እየሞተ ያለው ትግራይ ብቻ አይደለም። Let me break the news for you፣ ትግራይ ብቻ አይደለም እየሞተ ያለው። እስቲ አይምሯችሁን ይሄ ከጥላቻ ከተደፈነ ልብ ወጣ ብላችሁ፣ ከፖለቲካ ወጣ ብላችሁ እየሞተ ያለው ማነው? የሀገር ኢኮኖሚ ነው እየወደቀ ያለው፣ ህዝብህ ነው እየረገፈ ያለው። ምን ቀረ? ምን ያልሆነ ነገር፣ ምን ያልመጣብን ነገር አለ? እና አሁንም ቢሆን ተሳስተን ነው ይሄን ጦርነት የደገፍነው፣ መፍትሄ ያመጣል ብለን አስበን ነበር፣ አልሆነም ብላችሁ አሁንም ማውገዙ ላይ ተቀላቀሉ። ምንም አያደርጋችሁም፣ አይገላችሁ። እኔ አሁን በቅርብ ለማውቃችሁ ሰዎች ሁሉ ነው ይሄንን የምለው። አንደኛ አሁን እየሆነ ያለውን ጦርነት የትግራይ ህዝብ በጣም በጣም እጅግ በጣም እየተበደለ ነው። በጣም ከምነግራችሁ በላይ ልትሰሙት ይዘገንናል። የአእምሮ በሽተኞች የ60 የ70 የ80 ዓመት አሮጊቶች ሳይቀሩ ነው በእነዚህ ክፉ ጫካ ጫካ እኔ ጫካ ሲኖሩ ዝም ብለው ውሻ ቤትህ ሰው ሲመጣ እንዲናከስልህ ብለህ የምታሳድገው ዝም ብለህ አስረህ እንደዛ ይመስለኛል። የኤርትራ ወታደሮች ታስረው የሆነ ቦታ ከሰው ተገልለው ዝም ብለው እየተቀለቡ አውሬ ሆነው እንዲያድጉ አውሬ ሆነው እንዲሰለጥኑ ተደርገው የተደረጉ ይመስለኛል። የእናንተ ዶክተር አብይ ፈቶ የለቀቀው ትግራይ ላይ እነሱን ለቆ የ80 የ60 ዓመት አሮጊት አይቀራቸው፣ የአእምሮ በሽተኛ አይቀራቸው፣ እየደፈሩ እየገደሉ ወላጅ ልጁ ፊት እየተደፈረ እየተገደለ ይህንን ያላወገዝክ ህዝብ አንተ እስከ ዛሬ ድረስ እኔ አሁንም ግልጽ ነው የምነግራችሁ ትግራይ ተወላጅ ስለሆንኩኝ ወይም እናንተ አንዳንዶቻችሁ ቆሻሾች ዝም ብላችሁ እዚህ ግባ የማትባሉ ሰዎች እንደምትሉኝ ጁንታ ወይ ወያኔ ወይም እሾህ ስለሆንኩ አይደለም ይሄን የምለው። እኔ ይህንን የምለው ከዚህ በፊት የሆነው ራሱ ታሪካችንን እንደማይሆን አድርጎታል። እንደማይሆን አብረን እንደማንኖር እንደማንታረቅ አድርጎታል። ከዚህ በፊት የተደረገው ነገር ሁሉ ብታምኑ ባታምኑ ምንም የምትለውጡት ነገር የለም። እውነቱ እውነት ነው። ማንም የገዛው ሚዲያ አይደለም። ገዝቶ ነው እንትና ከፍሎት ነው ምናምን እያላችሁ እራሳችሁ አይምሯችሁ እንዳያምን እንዲያርጋችሁ የደፈናችሁ ሰዎች አያዋጣችሁም። ውሸቱን የውሸት ቁልሉ እኮ ተናደ፣ ፈረሰ። የለም በቃ እኮ ከዚህ በላይ ምን ትሆኑ? ካዳችሁ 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 ካዳችሁ። አሁንስ ምን ይምጣ እንዴ? አንድ ለእናንተ ለግለሰብ ብቻ ለምን ታስባላችሁ? ስለ እናንተ ego፣ ስለ እናንተ እልህ ስለተገባባችሁት ሰውዬ በቃ it's okay ተሳስቼ ነበር ማለት ምንም አያደርግም። አውግዙት ይህን ጦርነት፣ አውግዙት ይህን ትግራይ ህዝብ ላይ እየወረደ ያለውን መከራ። ሌላ ባዕድ አገር ነው ገብቶ ህዝቡን እያበሳበሰ መድኃኒቱን፣ እህሉን፣ የዘረፉትን ዘርፈው ያልዘረፉትን ከአሸዋ ጋር እህሉን አደባልቀው ሰው እንዳይበላው ክፉ ጥላቻ ስላለባቸው፣ ክፉ ጥላቻ ጫካ ስለኖሩ እነዚህ ሰዎች ሰውኛ ባህሪ ስለሌላቸው ያንን የኤርትራ ክፉ ሰራዊት ፈቶ የለቆብን እንደዚህ ህዝብ እያስጨረሰ ትግራይ ውስጥ ያንን ማውገዝ አለመቻል እስከ ዛሬም ራሱ ያለው የሆነውን ነገር ከዚህ በኋላ እኔ እንግዲህ በግልጽ ነው የምነግራችሁ የኢትዮጵያና የትግራይ ሁኔታ ምን እንደሚሆን እኔ I don't know፣ እግዚአብሔር ነው የሚያውቀው። እንደኔ እንደኔ ከዚህ በኋላ ተስፋም ያለን አይመስለኝም። The damage is too, too, too high to bear. Like, I don't know እንዴት እንደሚታለፍ እኔ እንጃ። ከዚህ በኋላም ግን እኔ አሁንም ቢሆን ሁሌ እንደምላችሁ ኢትዮጵያ ውስጥ ጥፋት አልነበረም፣ ያጠፋ ሰው ህዝብ አልነበረም ብዬም አላቅም አልላችሁም እንደዛ። ግን ይሄ አንደኛው ነገር ኢትዮጵያ ውስጥ ባለስልጣን የሆነ ነገር አረገ ሲባል እቺ ትሆናለች እንትኗ፣ ግን ይሄን ያሳክሉታል ፖለቲከኞች አስፍተው ላንተ ሲነግሩ፣ because ሰው እንዲመር ሰው በጥላቻ እንዲሞላ ምናምን የማይደረግ ነገር የለም። ዝም ብላችሁ እንደሞኝ የተገኘውን እያመናችሁ በጥላቻ ልባችሁን አታጥቁሩ። መጨረሻው ይሄ ነው የሚሆነው። መጨረሻው ህዝባችሁ ህዝብ እንዳይመስላችሁ፣ ህዝባችሁ የእናንተ እንዳይመስላችሁ ሆናችሁ በጥላቻ ጠቁራችሁ ይሄ ሁሉ ነገር ይሄ ሁሉ መከራ የትግራይ ህዝብ ላይ ሲወርድ ወይ ባላየ ልታልፉ ትፈልጋላችሁ፣ ወይ ደግሞ እኛ የትግራይን ህዝብ አይደለም ወያኔን ነው በሚል ጆሮ በሚያደነቁር እዚህ ግባ በማይባል ምክንያት ልታታልሉ፣ ሰውን ልታታልሉ የት እንዴት አይነት እኔ እንጃ። ራሳችሁ ራሳችሁ ይሄን ስትሉት ራሱ እንዴት እንደማያሳፍራችሁ ነው። አንዳንዶቻችሁን ይገርመኛል። የትግራይን ህዝብ ወያኔን ወይ ህወሓትን 10 አገር ሰብስበህ ነው እንዴ? ከዚህም ከዚህም ከጎረቤትም ከምንም ከምንም ከወታደር ከምንድን ነው ድሮን ነው አየር ነው ምንድን ነው አድርገህ እንዴ? ኧረ ተው ባካችሁ። ዛሬ የምመለው ነገር እኔ ተሳስተናል በሉት። Okay፣ የማይሳሳት ማንም የለም። ሁላችንም እንሳሳታለን። ተሳስተን ነው ይሄ ነገር አሁንም መቆም አለበት። Because ለማንም አዳሜ ለማንም ብለሽ አይደለም እንደዛ የምትይው። ግልጹ ልንገራችሁ የትግራይ ህዝብ እንደሆነ ከዚህ አሁን ካለፈው በዚህ 3 ወር ውስጥ ካለፈው ውርጅብኝ ካለፈበት መከራ በሚበልጥ ከዚህ በኋላ አይመጣበትም። ዛሬ ምን የምላችሁ የትግራይ ህዝብ ከዚህ በፊት ከወረደበት መከራ በላይ አይመጣበትም። ለሚታዩ ሰምተን አሁን እኛ ወገናችን ያለን እናቴ አባቴ እህቴ ብለን ያለቀስን ኡኡ ያለን ሰዎች የዓለም መንግስታት እንዲያውቁት ተደርጎ አሁን ጨለማው ሊበራለት ነው የትግራይ ህዝብ። ወደዳችሁ ጠላችሁ፣ ወዳጅ ደስ ይበልህ፣ ጠላት ደግሞ ድብን በል ተቃጥለህ። አሁን ጨለማው ሊበራለት የትግራይ ህዝብ ተቃርቧል። Sorry to say እኔ ከመጀመሪያ ጀምሮ I try to stay positive, I try to say ተው ባካችሁ ይሄ ነገር ተው ብዬ ረጋ ብዬ ብዙ ነገር ብዙ ቪዲዮዎች ያለፉ ቪዲዮዎችን ተመልከቷቸው። አይበጀንም፣ ይሄ የሚሆን ነገር አይደለም ተው ብዬ ብዙ ብያለሁ። ምንድን ያሰረፈልኛ? አንቺ ጁንታ፣ አንቺ እሾክ፣ አንቺ ወያኔ። እኔ ጥሩ አስተያየት የሰጣችሁኝም አላችሁ፣ ብዙ ሰዎች በጥሩ የተቀበላችሁኝ ሰዎች አላችሁ። ግን ደግሞ አንቺ ወያኔ አንቺ ጁንታ እያላችሁ ስታደነቁሩኝ 27 ዓመት እያላችሁ የምታደነቁሩኝ ሰዎች ደግሞ አላችሁ። ለእናንተ ነው ይሄንን የምለው። 27 ዓመት እንደዚህ ተደርገን ይሄን ተደርገን 27 ዓመት ይሄ ተደርጎ ከ27 ዓመት በፊት የነበረው እሳ እኔ እኮ የሚገርመኝ በጣም የሚገርመኝ ነገር እኔ አንድ ነገር ልንገራችሁ። አሁን አሁን ወደኋላ እየሄድኩኝ ታሪክ ማየት ስጀምር የትግራይ ህዝብ ያልተደረገው በሁሉም መንግስት ተበድሏል የትግራይ ህዝብ። እኛ ግን 27 ዓመት እንላቸው አንኖርም። ተበደልን ተበደልን ያለፈ ታሪክ ነው። ስራ ላይ ያለ ነው። እንሰራለን፣ ሀገር እናለማለን። We work። ሁላችንም ቢሆን እዛ ላይ ነው focus ማድረግ ያለብን። እኔ የትግራይ ተወላጅ ብቻ ነው ሰርቶ ሀገር የሚያለማው እያልኩ ደግሞ አይደለም። ይሄንንም አለ ግን አለ ደግሞ ዝም ብሎ የትናንት ታሪክ ላይ ሆኖ 27 ዓመት እንዲህ ተደርጌ ተቆርጬ ምናምን ተፈልጬ ምናምን ያለሱ ወሬ የሌለው ሰው አለ። ምን ይፈጠር? 27 ዓመት ተገረፍክ ተቆረጥክ፣ ምን ይደረግሽ? ያን እያወራህ ዛሬ እንለቅ። አሁንም ከ27 ዓመት በፊት ሌላ ደግሞ የተበደለ ሰው ኢትዮጵያ ውስጥ የለም። የትግራይ ህዝብ አልተበደለም፣ ኦሮሞ አልተበደለም፣ አማራ አልተበደለም። የተበደለ ብዙ አለ በየቦታው። በደል እየቆጠሩ ዛሬን ማቆሸሽ ነገችንን ማጨለም ምንድን ነው የሚጠቅመን እንዴ? ምንድን ነው የሚያደርገው? እስቲ ያስቡት። ባላየ ባልሰማ የለም ውሸት ነው ምናምን ስላላችሁ ለዶናልድ ትራምፕ ጠቀመው እንደ? የለም የለም የለም፣ 400,000 ህዝብ አለቀ። የለም ውሸት ነው፣ ቫይረሱ ውሸት ነው፣ ውሸት ነው ሲል ነበር። ማለማ ጠቀመ? ውሸት ነው ብትሉት ውሸት ይሆንላችኋል እንዴ? አይሆንም። I wish it was a nightmare። እኔ ያለፍኩት ይሄን 3 ወር ያሳለፍኩት ሰቆቃ፣ ህፃናት ተደፈሩ፣ ህፃናት እናቶች በየጫካ ወለዱ፣ እናት ልጆች መንታ ልጆቿን ጥላ ሞተች ሲባል ያሳለፍኩት ይህን 3 ወር ሰቆቃ I wish it was a nightmare, I wish it was a lie. It's not, it's not። ውሸት ነው እያላችሁ አታደንቁሩን። ለራሳችሁ ደንቁራችሁ ተዉ። እኔ አሁንም የምላችሁ ነገር አንድና አንድ ነው። አዎ ተሳስተን ነው። ይሄ ጦርነት መጀመር አልነበረበትም። አሁንም ይብቃ በሉ። እንዳልኳችሁ ዛሬ ለትግራይ ህዝብ ብላችሁ አይደለም ያንን የምትሉት፣ ለራሳችሁ። እኔ ደግሞ አሁን ደግሞ የሚያሳስበኝ ነገር እንዳልኳችሁ ነው። የትግራይና የኢትዮጵያ ነገር እኔ ተስፋ ያለው አይመስለኝም። ከዚህ በኋላ ብዙ ነገር ሆነ፣ ቆማችሁ እያያችሁ፣ የኢትዮጵያ ህዝብ ቆሞ እያየ፣ ግማሹ ባርኮ ጦርነቱን ባርኮ ለኮ የትግራይ ህዝብን የበደል በደል ተፈጽሞበታል። አሁንም ቢሆን የፈለጋችሁትን በሉኝ፣ ጁንታ በሉኝ፣ ምን በሉኝ፣ ከበደል የከፋ በደል የትግራይ ህዝብ ላይ ተፈጽሟል። ከዚህ በኋላ ምን እንደሚሆን፣ እንዴት እንደሚሆን፣ እንዴት እንደሚኖር ከዚህ በኋላ አይታወቅም። ከዚህ በኋላ ግን ያም ቢሆን ግን አሁን ብዙ ይሄ ለትግራይ ተወላጆችም ጭምር ነው። መገንጠል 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 የምንል ሰዎች አለን። ብዙ አማራጭ ያለንም አይመስለኝም እንደኔ እምነት። Yes፣ አብሮ የሚያኖር ነገር ሲኖር ነው የሰው ልጅ አብሮ የሚኖረው። አብሮ የሚያኖርህ ነገር ካለቀ ወይም ካልነበረ ከመጀመሪያውም መለያየት ሌላ አማራጭ ነው። መጠፋፋት የለብህም። አብረህ ድርቅ ብለህ የሌለን ነገር ይዘህ መጠፋፋት የለብህም። እኔ እንደዛ ነው የማምነው። ባይሆን ጥሩ፣ ከአንድ ሁለት ይሻላል በሚለው ነው እኔ የማምነው። አብሮነት ጥሩ ነው፣ ያሳድጋል። አብሮነት ጥሩ ነው፣ ጥሩ ቦታ ይደርሳል። ሲሆን ነው ግን በሁለቱም side መፈላለጉ ሲኖር፣ ጥላቻ ሳይኖር ሲቀር፣ ጥላቻም ስላችሁ I mean የሀሳብ መለያየት ምናምን እኮ ያለ ነገር ነው። በዚህ ደረጃ ግን ያለን ጥላቻ ይዞ አብሮ ለመኖር ማሰብ እኔ የሚከብድ ነው የሚመስለኝ። ያ ሆኖ ግን ይሄ መከራ ይለፍ መጀመሪያ፣ ምን እንደሚያደርገን አናውቅም። ከዛ በኋላም ግን ለሚሆነው ነገር ነው ምላችሁ። መለያየት ብቻም ደግሞ መፍትሄ አይሆንም። ለማናችሁም፣ ለትግራይ ተወላጆችም ቢሆን ለሌሎቻችሁም ቢሆን የምላችሁ ነገር ብንለያይም ይኸው ከኤርትራ ጋር ተለያይተን ነው ዛሬ የምንባለው ያለ ነው። በዛ ምሳሌ ውሰዱ። ትግራይ ተገነጠለች ማለት ትግራይ ተቆርጣ ሌላ ቦታ ርቃ ትሄዳለች ማለት አይደለም። ትግራይ still እዛው ናት ያለችው። ወረቀት ላይ ነው የምንለያየው፣ ወይም የሆነ ህጉ ላይ ነው የምንለያየው። ህዝቡ አንድ ላይ አንድ አካባቢ መኖሩ አይቀርም። ከኤርትራ ጋር አንድ አካባቢ እንዳለ ነው ማለት ነው። አሁንም ዛሬ የምናደርገው፣ ዛሬ የምንለፈልፈው፣ ዛሬ ከዚህኛው ህዝብ ጋር ስቃዩን አለማዳመጣችን፣ ለስቃዩ አለመቆማችን ለወደፊት በየ5 ዓመቱ በየ10 ዓመቱ እንዲህ አይነት ሰቆቃ መስማት ትፈልጋላችሁ? ዛሬም ቢሆን ነቃ ብለን ለወደፊታችን፣ ለ generation፣ ለሚመጣው generation የሚሆን ስራ መስራት መቻል አለብን። እባካችሁ እንደ ሰው አስቡ። ስሜታችሁን ብቻ አታዳምጡ። የእልህ አታርጉት፣ የቁጭት አታርጉት። እንዴ ልጆች እኮ አይደለንም እኛ። የሰው ህይወት እየተገበረ፣ ህፃናት እየተገበሩ በየቦታው፣ ትግራይ ብቻ አይደለም። ደጋግሜ ያልኳችሁ ለትግራይ ብላችሁ አይደለም ዛሬ act የምታደርጉት። Act, act፣ አውግዝ ይሄንን ክፉ senseless የሞኝ decision፣ ጦርነቱ የሞኝ decision። ማንም አንተ አብቹ እያልክ የምትለው ሰውዬ ይሄንን በማሰቡ ብቻ እንኳን ለሱ ያለህ ነገር ሊወርድ ይገባ ነበር። ግን አንዴ እኔ እኮ አብይን ብያቸዋለሁ፣ ብዙ ጊዜ ተቀብየው ነበረ ምላሱን ስላጣፈጠ፣ ግን አይደለም። እኔ አሁንም ደግሞ እስከ ቅርብ ጊዜ ድረስም ቢሆን ደግሞ የሆነ ይሁን ለኢትዮጵያ ያላት አማራጭ በዚህ ሰዓት ማን አለ ብዬ እስከ ቅርብ ጊዜ ድረስ፣ አሁን ግን እንዴ አንድ መሪ እኮ damage ኡን አገሪቱ ላይ እያመጣ ያለውን damage እንኳን በማየት፣ ህዝቦቹ ላይ እየፈጠረ ያለውን damage እንኳን በማየት አንድ መንግስት በቃ ማለት መቻል ካልቻለ ይሄ መንግስት ምንድን ነው? ይሄ ምንድን ነው? እሱም ራሱ እንደናንተ ይሄ አሁንም ድረስ ጁንታ የምትሉ ሰዎች እሱም ራሱ ከመንገድ ከመንደር እንትን የማይሻል ዝም ብሎ በቃ የራሱን እንትን ብቻ ላይ ግግም ብሎ አገሪቱ ላይ እየወረደ ያለውን መከራ፣ አገሪቱ ላይ ያለውን damage ኡን እየፈጠረ ያለውን ነገር ማየት ያልቻለ ሰው ነው። እና አሁንም ተሳስተን ነበረ፣ የጦርነት ልክ አይደለም ብላችሁ ይህን ጦርነት ማውገዝ መጀመር ማለት ወይ አብቹን መቃወም አይደለም ወይ ምናምን አይደለም። ይሄ አገር የማዳን ስራ ነው የምትሰሩት። ያንን ስታደርጉ ይሄ ነገር ስህተት ነበረ ማለት ማንንም እንትን አይልም። አንዴ ብላችኋል፣ አንዴ እንትን ብላችኋል ብሎ ግግም ብሎ ይሄ እንዳልኳችሁ ነው። አሁን ጸጥ የሆነ ሁኔታዎቹ እንደ ድሮ ይሄን ቡር ቡር የሚሉት ሰዎች ጁንታ ልንይዝ ነው እንትን ልንል ነው ብላችሁ ስትሉ የነበራችሁ ሰዎች በብዛት አሁን ጸጥ ብላችኋል። ያ ማለት እየገባችሁ ያለ ይመስለኛል። ግን አሁንም ቢሆን ዝምታችሁን፣ ይህ ሁሉ ነገር ሲሆን ዝምታችሁን ዛሬ ይሄን ነገር በማውገዝ፣ እየሆነ ያለውን ነገር በማውገዝ፣ ይሄን የኤርትራ አራዊት ጫካ የኖረ አራዊት ወታደር ከምድር ከትግራይ ምድር ተነቅሎ እንዲወጣ በማውገዝ የእግዚአብሔርን ስራ ስሩ። ይሄ ምንም እንትና ፖለቲካም ነው የሚባለው፣ ለፖለቲካ አይደለም፣ ለእውነተኛ ነገር ነው። የፈለገ ነገር ቢሆን ለትግራይ ህዝብ ላይ እየተደረገ ያለውን ነገር አለማውገዝ እኔ እንዴት በምን እንደሚገለጽ ራሱን አይገባኝም። ስለዚህ ሁላችሁም ብትሆኑ ለማንም አይደለም ይሄን የምታደርጉት፣ ለእያንዳንድሽ፣ ለራሳችሁ፣ ለሀገሪቱ፣ ለወደፊቱም ቢሆን እንዴትም ብንኖር አብረን ኖርን ተገነጠልን አብረን አንድ አካባቢ መሆናችን አይቀርም። በወረቀት ተለያየን በምን ተለያየን እንጂ አንድ አካባቢ ነው። ይኸው የኤርትራን ጉድ እያያችሁ ነው። ተለያይተናል፣ አንድ ሀገር አይደለንም። ይኸው ገብቶ እየተተራመሰ ነው። ተለያይተንም ከ10 ዓመት ነው ከምናምን በኋላ ጦርነት ገጥመናል። ተራርቀን አንራራቅም ብንለያይም። ስለዚህ በመነጋገር እንመን፣ እውነትን እውነት ነው እንበል፣ ውሸትን ውሸት ነው እንበል። በገገማ የትም ላንደርስ ነገር ድርቅ ብሎ እንትን ማለት I don't know። እኔ አሁን የምለው ነገር አንዳንዶቻችሁ ሰው ፈርታችሁ ነው። ያው ብዙ አይነት ሰው አለ ብያችኋለሁ ስጀምር። አንዳንዱ በጥላቻ ልቡ ጠቁሮ ማመን አይፈልግም፣ በቃ ማመን አይፈልግም ድርቅ ብሎ because በጥላቻ ልቡ ስለጠቆረ የትግራይ ሕዝብ ቢደፈር፣ ቢገረፍ፣ ቢዘረፍ፣ ቢሞት ጉዳዩ አይደለም፣ እሱን ነው የሚፈልገው። እንደዚህ አይነት ሰዎች አሉ። አንዳንዱ ሁሉም ሰው ስለደገፈ ዝም ብሎ የሚደግፍ አለ፣ በፍራቻም ይሁን በምንም ይሁን I don't know። አንዳንዱ ደግሞ የእግዚአብሔር ሰው አለ፣ ዝም ብሎ ዝም ያለ፣ ያው ምንም ብል ምንም ለውጥ አያመጣም ይሆናል፣ I don't know። ብቻ ግን ብዙ አይነት ሰዎች አላችሁ። የሆነ ሆኖ ግን ይሄ ነገር መታሰብ ያለበት የትግራይን ጦርነት እና የትግራይ ሕዝብ ላይ እየወረደ ያለውን ነገር እና ደግሞ በየቦታው ኢትዮጵያ ውስጥ ኦሮሞም ጋር መተከልም ብዙ ብዙ ቦታ ነው ህዝብ እያለቀ ያለው። አሁን የመተከልና የኦሮሞ የምናምን ለየት የሚያደርገው ሌላ ሀገር ገብቶ እንደዚህ እንደ ኤርትራ አራዊት በረሃብና በመከራ በእንትን እያደረገ አይደለም እንጂ በየቦታው ነው አሁን ህዝብ እያለቀ ያለው። ያንን ማውገዝ የፖለቲካ አቋምህንም የሚገልጽ አይመስለኝም። የማደጋፊ የእንትና ደጋፊ መሆን የለብህም። ትግሬ መሆን የለብህም። ኦሮሞ መሆን የለብህም። አማራ መሆን የለብህም። ሁላችንም አንድ ላይ ሀገራችን እየሆነ እየተፈጠረባት ያለውን ነገር ማውገዝ መቻል አለብን። ዲፕሎማሲያዊ ነው ያለው ስራ። አሁን ከሁሉም ሀገር ተናክሰናል። ኢኮኖሚው ነው ያደገው፣ ህዝብህን የተረፈው። እንዴት አይነት ጉድ ነው! እንዴት ነው ማየት ያቃተን ግን እኛ ይህን ማውገዝ እንዴት ነው የማንችለው? በልህ በቁጭት በውሸት ተሞልተን ደንዝዘን ዝም ብለን በጥላቻ ልባችን ካልጠቆረ በስተቀር ይሄ እኮ ለማየት እና ለመወሰን ለመገምገም የሚከብድ ነገር አይደለም። እኔ ይቅርታ አድርጉልኝ እንዲህ ግራ ስለገባኝ ነው።
These things that የሆነ ያለውን ነገር ማንም ሰው understand ሊያደርገው እኮ የሚችል ነገር ነው። እንዳልኳችሁ ነው። ዞራችሁ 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 እዛ 27 ዓመት እዛ ወያኔ ጋር እዛ ህወሓት አደረገው ከሚለው ጋር ተመልሳችሁ ተመልሳችሁ የምትሄዱ ሰዎች፣ I'm telling you፣ እያንዳንዱ ህዝብ ኢትዮጵያ ውስጥ ያልተበደለ የለም። ስንት ጊዜ ነገርኳችሁ፣ ስንት ጊዜ ተወራ። ሁሉም ተበድሏል። ሁሉም ሰቆቃ አለበት። ያንን መቁጠሩ ያንን እንትን ማለቱ የትም ነው የማያደርሰው እኮ ታዲያ። ዛሬም ተያይዞ መጥፋት ይሻላል እንዴ? ነጋችንንም መጫችንንም ታሪካችንን በዛ ምክንያት እናበላሸው። ምን ይጠቅማል እሱ ሁሉ ነገር? አንደኛ ነገር እኔ ብዙ ጊዜ የምለው እኛ ኢትዮጵያውያን ትንሿን ክፉ ነገር አግዝፈን ከማውራት እንጂ ጥሩ የተሰራን ነገር እንትን ማለት ብሎ ነገር አናውቅም፣ ይብስብናል። ይሄ ሰውኛ ባህሪም ነው። ኢትዮጵያውያን ላይ ደግሞ more ነው። የሆነች ነገር ጥሩ ነገር ላይ ራሱ ፈልገን ሰነጣጥቀን ፈልገን የሆነ ቆፍረን መጥፎዋን ነገር አውጥተን ማራገብ የምንወድ ህዝቦች ነን። ይሄ ያ የት እንዳደረሰን እያያችሁት ነው። ሁል ጊዜ እኔ እንደምለው የትኛውን መንግስት ሲመጣ ለራሱ ይስገበገባል፣ ይከምራል፣ ህዝብ ይበድላል፣ ጥሩም ደግሞ ይሰራል። በዛው ልክ አለመታደል ሆኖ እኔ ብዙ ጊዜ የምለው ነገር ማስበው ነገር የትኛው ነው የተሻለ ከዚህኛው መንግስት ይሄኛው ነው የተሻለ ነው እንጂ ማለት የምንችለው የትኛው ነው perfect፣ የትኛው ነው ቅዱስ፣ የትኛው ነው የማያጠፋ፣ የማይሰርቅ፣ የማይገል ካልን አናገኝም። ፍለጋችን ስንፈልግ እናልቃለን። የለም እንደዛ ብሎ ነገር። ሁሉም መንግስት ያጠፋል፣ ሁሉም መንግስት ይዘርፋል፣ ሁሉም መንግስት ይገላል። መንገዱ ላይ የቆመበትን እያጸዳ ነው መንግስት የሚሰራው። ፖለቲካ ነው ይሄ፣ በቃ ቆሻሻ ነው ፖለቲካ። ምንም ማድረግ አትችሉ። ግን ያንን በመነጋገር እንደ ህዝብ ደግሞ ህዝብ ላይ ሲደርስ የመንግስቱን ችግር ህዝብ ላይ አምጥቶ ከህዝብ ጋር መናቆር ይኸው ያደረሰብንን እያያችሁ ነው። ስለዚህ በመነጋገር ስትነጋገሩ ደግሞ እውነትን ይዛችሁ የተሞላችሁትን ዝም ብላችሁ እናንተ ማመን የፈለጋችሁትን ነገር ብቻ ይዞ አይደለም መነጋገር። እውነትን የእውነት ከፈለጋችሁት አሁን አሁን በተለይ እውነተኛ ሚዲያዎች አሉ። እውነቱን እውነቱን እንቅጩን እንቅጩን የሚናገሩ ሰዎች አሉ። የእኛም ሀገር ሚዲያዎች የውጭም ሀገር ሚዲያዎች ያለውን ነገር በደንብ እየዘገቡት ነው። ትልቁ ነገር ማመን ትፈልጋለህ ወይ ነው ጥያቄው። ማመን የማትፈልገው ሰውዬ ጁንታ ስትል ኑርና የሚመጣውን ታየዋለህ። የሆነ ሆኖ ዛሬማ ያለፈውን ማስተካከል ባይቻልም ለወደፊት የሚመጣውን ታሪክ መለወጥ ይቻላል ብዬ አምናለሁ። ለልጅ ልጆቻችን ለታሪክ የሚነገረውን ነገር በመጠኑ መለወጥ ይቻላል ብዬ አምናለሁኝ። በቃ በሉ፣ በቃ ይሄ ነገር ይብቃን። የትግራይ ህዝብ እንዳልኳችሁ ብቻውን fight አድርጎ ይሄንን ነገር በተለይ በውጭ የሚኖረው የትግራይ ህዝብ ብቻውን fight አድርጎ ለሚገባው ለሚታወቀው ህዝብ አሳውቆ አሁን እንዳልኳችሁ ጨለማው ሊበራለት የትግራይ ህዝብ ተቃርቧል። Thanks for nothing እያንዳንዶቻችሁ ጸጥ ያላችሁ ሰዎች። ከዚህ በኋላም ግን ይሁን ይሄ ይሁን ያ አንድ አካባቢ የምንኖር ሰዎች እስከሆነን ድረስ አስቡበት። እንዴ ስናጠፋ አጥፍተናል ስንል እንደ ሰው መነጋገር ካልቻልን መሰዳደብ፣ መናቆር፣ አንቺ ጁንታ፣ አንቺ ወያኔ ምናምን ምን ያደርጋል፣ ምን ያደርገኛል፣ እኔ ምንስ ብትሉኝ የማትሉት ነገር የለም። እኔ በጣም የሚያስቀኝ ነገር ዛሬ እኔ ለትግራይ ህዝብ ካልቆምኩ፣ ዛሬ እኔ ካልጮህኩ፣ እናንተ እንኳን እናንተ የሌሎች ብሔር ብሔረሰቦች ኢትዮጵያውያን እንዴት የትግራይን ህዝብ ሰቆቃ አታወግዙም እያልኩኝ እኔ ዛሬ ለትግራይ ህዝብ በምችለው አቅም ካልቆምኩኝ መቼ ቆማለሁ? ይሄ ጁንታ ስላላችሁኝ፣ ወያኔ ስላላችሁኝ፣ እሾክ ስላላችሁኝ የምተወው የሚመስላችሁ ሰዎች እኔ በጣም ነው የምታስቁኝ። ከዚህ እንደውም እኔ አላደረኩም ብዬ ነው የማስበው። ከዚህ በላይ ባረክ፣ ከዚህ በላይ ባረክ ህዝቤ እየረገፈ። እኔ አሁንም የእኔ ቻናል ላይ የምትመጡ ሰዎች እውነትን recognize የምታደርጉ ስለ እውነት፣ ስለ ማንም አይደለም፣ ስለ እውነት። አሁንም ቢሆን የትግራይ ህዝብ ምንም አልበደለም። ወደዳችሁም ጠላችሁ የበደለ ባለስልጣን ይኖራል። የትግራይ ህዝብ የዛ መወጣጫ መሆኑ ትክክለኛ አይምሮ ላለው ሰው፣ እውነትን የሚያውቅ ሰው ልክ አይደለም።
ያንን ደግሞ በደንብ ነው የማወግዘው፣ በደንብ አድርጌ። ሌላው ነገር ይሄ ትግራይ ህዝብ ህወሓትን ስላልሰጠ ነው ምናምን እያላችሁ የሞኝ ነገር አሁንም እንትን የምትሉ ሰዎች፣ አንደኛ ነገር በየት በኩል እንዴት አድርጎ ነው ተራው ማህበረሰብ ወያኔን ላንተ አሳልፎ የሚሰጥህ እነዚህን ባለስልጣን? ሁለተኛ ነገር የትግራይ ህዝብ እኮ እነዚህን ሰዎች መርጦ ነው እየኖረ ያለው። እናንተ ናችሁ እንጂ ውሸት ነው ታፍኖ ነው ምናምን እያላችሁ የሌለ ነገር የምታወሩት እንጂ እኮ ታፍኖ እኮ አይደለም። የትግራይ ህዝብ እኮ መርጦት ነው የሚኖረው ያለው። ቢሆን ኖሮ እናንተ እንደምትሉት የትግራይ ህዝብ ታፍኖ ነው እንጂ እነሱን አይፈልጋቸውም እንደምትሉት ቢሆን ኖሮ ይሄ ጦርነት ይህን ሁሉ ጊዜ አይፈጅም ነበረ። እኔ ብዙ ስለማቅ አይደለም ይሄን የምላችሁ፣ ግን መሬት ላይ ያለውን ነገር አይምሮ ያለው ማገናዘብ የሚችል ሰው ማወቅ ይችላል። ከዛ ተነስቶ መንግስት ህዝብ ያልፈለገው መንግስት ቢሆን ኖሮ የነበረው እዛ ሀገር 3 ወር ሙሉ፣ ለዛውም ጦርነቱ በስንትና ስንት እገዛ የተደረገ ጦርነት እስከዛሬ አይቆይም ነበር፣ ህዝብ የማይደግፈው መንግስት ቢሆን ኖሮ ያለው። ስለዚህ ይሄ ራሳችሁን የምታሞኙበትን ነገር፣ ሰዎች እየሞሏችሁ ራሳችሁን የምታሞኙበትን ነገር ተውት። የማይሆን ነገር ነው። የሆነ ሆኖ እንግዲህ ለዛሬ የምላችሁ አሁንም ተው ባካችሁ። የሆነ ሆኖ እንደ ማህበረሰብ አብረን እየኖርን ያለን ሰዎች ነን። እኔ በቅርብ የማውቃችሁም ሰዎች ጸጥ ብሎ ምንም እንዳልተፈጠረ መሆን እኔ በጣም ይገርመኛል። እንዴት ነው የምታስቡት ግን? My God፣ ይሄ እህቴ የኔ እህት እኮ ማለት እኮ ናት። ተደፈረች፣ ተገደለች፣ ተዘረፈች እያልኩሽ ያለሁት፣ ሁላችሁ እያልኩሽ ያለሁት እንዴት ይሄ ዝም ይባላል? ከዛስ በኋላ ምን ይጠበቃል? ያ ከሆነ በኋላ ምንድን ነው የሚጠበቀው? ኧረ እባካችሁ፣ እንደው እባካችሁ ምንም አትሆኑ። ተሳስተን ነበረ በሉ። ይህ ነገር ይብቃ፣ ታሪካችንን አበላሸ፣ አገራችንን አቆረቆዘ፣ ይብቃ፣ በቃ በሉ። ዛሬም ቢሆን ያንን ነው የምላችሁ። የትግራይ ተወላጆች አይዟችሁ፣ የትግራይ ሕዝብ ሆይ እዚህ እኛ ላንተ እየጮህን ነው። ይነጋል፣ መንጋቱ አይቀርም፣ ተቃርቧል። የትግራይ ሕዝብ የምለው ነገር እየጮህንልህ ነው። አልተኛንም። ትናንት ወጥቼ ሰልፉ ላይ እንኳን ትናንት 3 ሰዓት ሙሉ ውጭ ቆሜ እግሬን እስክደነዝዝ ድረስ፣ ግን ያ ማለት ምንም ነው። እናንተ እየሆናችሁ ካላችሁት ጋር ሲነጻጸር፣ እናንተ እያለፋችሁበት ካላችሁት ጨለማ መከራ ጋር ሲነጻጸር፣ እኛ 3 ሰዓት 4 ሰዓት ውጭ ቆመን በብርድ መጠበስ ምንም ነው። በሱም የሚቀልዱ ሰዎች አሁን አሁን ሳይ እኔ በጣም ልቤ ይሰበራል። እኚሁ የኛው ሰዎች ስንላቸው የኖርናቸው፣ ኢትዮጵያውያን ስንላቸው የኖርናቸው ሰዎች ለትግራይ ሕዝብ ሰቆቃ እኛ ወጥተን በብርድ ስንጠበስ የታባታችሁ ብርድ ይጥበሳችሁ እያሉ ፎቶ post እያደረጉ የሚናገሩትን ሰዎች ሳይ አቤት! በተለይ እዚህ በውጭ ያለው ሕዝብ ሁኔታ ልቤን ስብር ያደርገዋል። በጣም ይገርመኛል። እና የትግራይን ሕዝብም ቢሆን አለን እየጮህን ነው ልንላችሁ እንወዳለን። ይነጋል፣ አይዟችሁ። ሌሎቻችሁም ቢሆን አጯጩሁን። የሆነ ሆኖ ለዛሬ እዚህ ላይ ይበቃኛል። በሚቀጥለው ጊዜ በሚቀጥለው ቪዲዮ እስከማያችሁ ድረስ መልካሙን መልካሙን ሁሉ እንድታስቡ አምላክ ይርዳችሁ። ሁላችሁንም ሀገራችንን ሰላም ያውርድልን ነው የምለው። ለህዝባችን መፍትሄ ይፈልግልን እግዚአብሔር። ደህና ሰንብቱልኝ። የሚቀጥለው ቪዲዮ እስከማያችሁ ድረስ thank you so much።